አሁን አንድ ተረት ልነግራችሁ ነው። ታሪኩን በሚገባ ተከታተሉ። የታሪኩ ርዕስ ንጉሱ እና አገልጋዮቹ ይላል። በድሮ ጊዜ በአንድ ከተማ ውስጥ የሚኖር አንድ ንጉስ ነበር። ንጉሱ ከቤተሰቦቹ ስልጣኑን ወርሶ ከተማውን ማስተዳደር ከጀመረ በጣም ቆይቷል። ታዲያ ንጉሱ ቤተሰቦቹ በጣም ሀብታሞች ስለነበሩ በሕይወት ዘመኑ ምንም አይነት ችግር ገጥሞት አያውቅም። ተርቦ አያውቅም፣ ተጠምቶ አያውቅም። ሁልጊዜ ከአገልጋዮቹ ጋር በመሆን ይዝናናል። ወደ ተለያዩ ስፍራዎች በመሄድም ይጎበኛል። ታዲያ ይህ ንጉስ ባለማወቅ የተነሳ የሚያስተዳድራቸውንም ሕዝቦች ችግር አይቶም ሰምቶም አያውቅም፣ አሳስቦትም አያውቅም። በወሬ ሲሰማ ይህን አድርጉ እያለ ብቻ ይልካል። ከዕለታት አንድ ቀን እንደተለመደው ንጉሱ ከሁለት አገልጋዮቹ ጋር በመሆን ለመዝናናት በመርከብ መጓዝ ጀመረ። ሲጓዙ ሲጓዙ ሳያስቡትም ብዙ ርቀት ተጓዙ። ድንገት ማዕበል ተነሳ። መርከባቸውንም እየገፋና እያወዛወዘ ሚዛኗን እንድታጣ አደረገ። በመጨረሻ ከብዙ መንገላታት በኋላ መርከባቸው ለሁለት ተሰበረች። ሁለቱም አገልጋዮች በፍጥነት ንጉሱን ለማዳን ሙከራ ማድረግ ጀመሩ። በመጨረሻም ንጉሱን ተጋግዘው ከባህር ውስጥ አወጡት። በመርከቡ ስባሪ ላይ ማስተኝተውት ቀስ እያሉ እየገፉ እነሱም እየዋኙ ብዙ ከተጓዙ በኋላ አንድ ደሴት ተመለከቱ። ወደ ደሴቷም በፍጥነት በመዋኘት ደረሱ። ንጉሱም በጣም ደንግጦም ተረብሾም ነበረ። አገልጋዮቹ ታዲያ በዚህ ሁሉ ችግር ሕይወቱን ስላተረፉለት አመሰገናቸው። ሁሉም ሰውነታቸው ከመድከሙ የተነሳ ተዝለፍልፈው ነበረ። ስለዚህ በአሸዋው ላይ ተኙ። ምግብ አልበሉም፣ ውሃ አልጠጡም። በመሆኑም ሰውነታቸውን ማንቀሳቀስ እስኪያቅታቸው ድረስ አቅማቸው ተዳከመ። በመጨረሻም በአሸዋው ላይ በተጋደሙበት እንቅልፍ ይዟቸው ሄደ። ድንገት ሲነቁ ራሳቸውን በአንድ በማያውቁት ቦታ ላይ ከወገባቸው በላይ ራቆታቸውን፣ የአካባቢው ንፋስና አቧራ ሰውነታቸውን አልብሶ ተመለከቱ። ግራ ተጋብተዋል፣ ተርበዋል፣ ተጠምተዋል። ምን ማድረግ እንዳለባቸው እንኳን አላወቁም። ታዲያ ሁለቱ አገልጋዮች የንጉሱ ነገር ማሳስቧቸው ነበርና በአንድ ጥላ ስር እንዲቀመጥ ካደረጉት በኋላ ምግብ ፍለጋ ሄዱ። አካባቢውን ለማወቅም ተንቀሳቀሱ። ነገር ግን በድካም ውስጥና በረሃብ ላይ ስለሆኑ ምንም ማድረግ አልቻሉም። ምግብም አላገኙም። ተመልሰው ወደ ንጉሱ በመምጣት ምን ማድረግ እንዳለባቸው ከንጉሱ ጋር መማከር ጀመሩ። ምናልባት የሚያልፉ መርከቦችን ካገኙ ወይም በአካባቢው የሚኖሩ ሰዎች ካሉ እርዳታ ሊጠይቁ እንደሚችሉ በማሰብ ባሉበት አካባቢ ለመቆየት ተስማሙ። ነገር ግን ያለ መጠለያ፣ ያለ ልብስ፣ ያለ ምግብ በዚህ ምንም በሌለበት ደሴት ላይ መቆየት ከባድ ነበር። እነዚህ ወሳኝና በሕይወት እንዲቆዩ የሚያደርጓቸው ሶስት ነገሮችን አጥተዋል። ምግብ የለም፣ ውሃ የለም፣ ልብስ የለም፣ መጠለያም የለም። የውሃ ጥማቸውን ለማስታገስ የባህሩን ውሃ ለመጠጣት ቢሞክሩም እንኳን ባህሩ ጨውነት ስለነበረው ከጉሮሯቸው ማለፍ አልቻለም። ጭራሽ አፋቸው እንዲደርቅ አደረገው። ለሁለት ቀናት ምግብ ስላልተመገቡ ድካማቸው እጅግ እየበረታ መጣ። በተለይ ንጉሱ አቅም ስላጣ ተዝለፍልፎ ወደቀ፣ ራሱንም ሳተ። አገልጋዮቹ የሚያደርጉት ስላጡ በተቻለ መጠን በባህሩ ውሃ ሰውነቱን በማራስ ትንፋሹ እንዲቀጥል ብዙ ጥረት ማድረግ ጀመሩ። አገልጋዮቹም በመጨረሻ የፀሐዩ ሙቀት፣ ረሃቡ፣ ጥሙን መቋቋም ስላልቻሉ ራሳቸውን ሳቱ። ከተወሰኑ ቀናትና ሰዓታት በኋላ ድንገት ንጉሱ የውሃ ትንታ ከእንቅልፉ እንደ ሰመመን አነቃው። በጣምም አሳለው። አካባቢው ሰዎች ነበሩ። በጨርቅ እየጨመቁ ውሃ አፉ ላይ ያደርጉና ያጠጡት ነበር። ሳሉ ጋብ ሲልለት ከበውት አፍጠው ለሚመለከቱት ሰዎች የት እንዳለ ጠየቃቸው። ሰዎቹም እሱንና ሌሎች ሁለት ግለሰቦችን ከባህሩ ዳርቻ ላይ ወድቀው ማግኘታቸውን ነገሩት። አስፈላጊውንም እንክብካቤ እንዳደረጉለትና ነፍሱ እንደተመለሰም አስረዱት። በዚህ ጊዜ ንጉሱ አገልጋዮቹ እንዴት እንደሆኑ ጠየቀ። እነሱም በመልካም ጤንነት ላይ እንደሚገኙ ነገሩት። ቀና ብሎ ሲመለከትም አጠገቡ ተኝተው ነበር። በዚህም ደስተኛ ሆነ። በመርከብ ሲሄዱ የነበሩትም ሰዎች እንግዶቹን ንጉሱንና አገልጋዮቹን በጣም ተንከባከቧቸው። እስከሚበረቱም ድረስ ብርታትና አቅም የሚሰጣቸውን ምግብ ሰጧቸው። በመርከብም ወደ ሀገሯቸው መለሷቸው። ንጉሱም በሕይወቱ እንደዚህ አይነት ችግር ገጥሞት ስለማያውቅ በጣም ተገረመ። ምግብ፣ ውሃ፣ መጠለያ በጣም ለሰው ልጅ አስፈላጊ እንደሆነ የተረዳው በዚህ ሰዓት ነበር። ስለሚያስተዳድራቸውም ህዝቦች አሰበ። የማስተዳድራቸው ህዝቦች በእንደዚህ አይነት ህይወት ውስጥ አልፎ ይሆን ብሎ ሄዶ ለማወቅና ለመጠየቅም ጓጓ። ከዚህም በኋላ በችግር ውስጥ ያሉትን ሰዎች ለመርዳትም ወሰነ። ከዛም ንጉሱ እጅግ ተወዳጅና ስለ ህዝቦቹ የሚያስብ ንጉስ ሆነ። ለሰው ልጅም ምግብ፣ መጠለያና ልብስ ከፍቅር ከሰላም ጋር ተጨምሮ ጠቃሚ መሆኑን ስለተረዳ ህዝቡን እያስተማረ ለረጅም ዓመት በንግስና ቆየ። ተረቴን መልሱ፣ አፌን በዳቦ አብሱ አብሱ።